የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ጤና ይስጥልኝ።
ይስጥልን።
ማን ነው ስሞት?
በድርያ እባላለሁ።
እሺ።
ትውልዴ ወሎ ነው፣ ደሴ አካባቢ ላይ እና ይቅርታ ለመጠየቅ የመጣሁት እናቴን ነው። በዚህ አጋጣሚ ዮኒ በጣም እወድሃለሁ። ያንተን ፕሮግራም መከታተል ከጀመርኩ በፊት አላቅም ነበረ። 1 ወር ከ15 ቀን ሆኖኛል እና በትምህርትህ በጣም ብዙ ነገር ተምሬበታለሁ። ብዙ ነገር ተለውጭበት።
ሙስሊም ነሽ?
አዎ ሙስሊም ነኝ እና ዮኒ በጣም እወድሃለሁ እና
ትላንት ጸለይኩልሽ እዚህ ጋር።
አዎ።
ምን ተሰማሽ?
ነው ተፈውሻለሁኝ።
ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ።
እናቴ በጣም በጣም ይቅርታም እኔ እንጃ ብቻ ልገልጸው አልችልም። ለኔ ብላ የተሰቃየችውን ስቃይ ልከፍል አቅም አነሰኝ። ለእናቴ ብዬ በልጅነቴ በ14 ዓመቴ ነው ስደት የጀመርኩት። ግን እናቴን ለመቀየር ብዙ ነገር ተሰቃይቻለሁ። ሳውዲ አረቢያ ሰርቻለሁ 9 ዓመት። ከዚያም በኋላ አገር ግቡ ሲባል ገባን። ከገባንም በኋላ ብዙ ነገሮችን አሰቃይቼ ለእሷ ብዬ ከሀገር ለቅቄ ኦሮሚያ ክልል የሰው ቤት እንጀራ እየጋገርኩ የሰው ቤት
ግን ታስቀይሚያታለሽ።
ከኑሮ ሲያበሳጨኝ እናገራታለሁ፣ ሰድባታለሁ። ልጅነት እድሜ ምንም ደስታ ሳላገኝበት አሳልፌያለሁ።
አይቶ መባከኔን በእርግጥ አዝኖልኛል። ካፉ ቃል እፎይታ ወደ ቤቴ ገብቷል። ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይ ሳልነግሪን እውነት ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን እንኳንም
ከኔ ጋር ታምሜ በጣም ታምሜ የጥናት ታምሜ የሰው ደም ያስፈልጋታል ሲባል ደሴ ሆስፒታል ላይ ከኔ ጋር አብራ ትንከራታለች እናቴ። አሁንም ቢሆን ስደት የመጣሁት ላንቺ ብዬ ነው።
ዛሬም ባይኔ በላይ
በጣም ይቅርታ፣ በጣም ወድሻለሁ እናቴ።
አገኘኝ አንተ ወዳጄ እንኳንም ገድመኸኝ ተገኘ ከደጄ ቢሆንማ ሌላው ዛሬም ባይኔ ባላየው ቢሆንማ ሌላው ዛሬም ባይኔ ባላየው